ሩታ ቤተሰቦቿ ጋር ደውላለች ለቡኤ በዓል ማለት ነው። እውነት ለመናገር ትላንትና እንግዲህ በበዓል ዕለት አልቅሳ ነበረ የመጣችው። ብዙ ሰው አዝኗል። እውነት እኔም አታልቅሽ ብያለሁ። በእርግጥ እኔ እውነት አልተናገርኩም እንጂ ማለት የዛሬ አመት እውነት ለመናገር ብቻዋን አልነበረችም እና ብቸኝነት እንደሚሰማት ውስጥ ያውቅ ነበር እውነት ለመናገር። እና ለማንኛውም ዛሬ እንግዲህ በሜሉ ዩቱብ እንግዲህ ተለቋል ማለት ነው ቤተሰብ ጋር ደውላ። እኔ ግን ስለ ሩታም ብዙ ማውራት ፈልጌ ሳይሆን አንዴ እውነት ለመናገር ቤተሰብ ቤተሰብ ነው። ገባችሁ አይደለ? ዞሮ የምታገኙት ቤተሰብ ነው፣ ማንም አይደለም። ማንም ምንም ልታጠፉ ትችላላችሁ፣ ቤተሰባችሁም ልትበድሉ ትችላላችሁ። ዞሯችሁ ግን መግባችሁ ቤተሰብ ነው እውነት ለመናገር። እና እንግዲህ እኔ አላቅም ለምን ቤተሰብ ጋር መሄድ እንደማልችል የማውቀው ነገር የለም። እውነት ለመናገር ባል ሊሆን ይችላል አላቅም ይመስለኛል። አንደኛ ሽማግሌ ነው ተላከ እንጂ ቤተሰብና ቤተሰብ ስላልተገናኘ ይመስለኛል። በተለይ በእነሱ በዓል አንድ ሴት አለ ቤተሰብ ፍቃድ ቤተሰብ መርቆ ሳይሸኛት ከወንድ ጋር ከገባች ይመስለኛል ዝም ብሎ አይመለስም መሰለኝ ወደ ቤተሰብ። በአጭሩ ነው የምላችሁ እንጂ ብዙም አላውቅም፣ ይቅርታ አድርጉልኝ። ሁሉም የቻለው የራሱ ባህል አለ እውነት ለመናገር እና ስለማላውቀው ነው። ግን እንደዚህ የሚባል ነገር ሰምቻለሁ ሚዲያ ላይ፣ ለዛ ነው ሌላችሁ የፈለግኩት። እና ለማንኛውም ምን ልላችሁ ፈልጌ መሰላችሁ እንግዲህ ዛሬ በደስታ ቤተሰብ ሜሉ እንግዲህ ሩታ ጋር ደውላ ልጆቹ እንደዚህ ደስ ብሎ አክስቴ እንኳን አደረሰሽ ምናምን ስሏት ነበርና በጣም ደስ ይላል። እውነት ለመናገር በዚህ መሀል አንቺ ብትገኝ አሪፍ ነው። በዚህ ሰዓት እውነት ለመናገር እኔ እንጃ አላቅም። ለማንኛውም ቤተሰብ ቤተሰብ ነው። ሩታ ሁሌ ከዚህ በፊትም ቤተሰብሽን ይቅርታ ጠይቂ፣ ቤተሰብሽ ጠይቅ የምንለው ይሄ ነው። እውነት ለመናገር እኔ በዚህ ዙሪያ በእርግጥ ብዙም አልሰራውም። ሜላት በምትሰድብ ሰዓት እንዴት የተሽ ትሰድባታለሽ ብዬ ተናግራለሁ። ታውቃላችሁ ከዚህ በፊት እኔ ተመልካች የነበራችሁ ማለት ነው። ዛሬ ግን አዲስ የመጣችሁ ለሩታ ጥላቻ እንዳለኝ የምታስቡ አላችሁ። እኔ አሁንም ሩታ ትዳርሽም የምትወጂ ከሆነ ወደ ቤትሽ ተመለሺ፣ አንቺ አታልቅሺ፣ ራስሽን አስከብሪ፣ ተከበሪ፣ ባልሽ አክብሪ። ትዳርሽ የምትፈልጊ ከሆነ ወደ ቤት ተመለሺ። አንዴ ፈልጋለሁ አንዴ አልፈልግም የምትይ ነገር ምንድን ነው እምለው እንጂ ምንም ለእሷ ጥላቻ የለኝም። እውነት ለመናገር ከዚህ በፊት እህቷ እንኳን በዚህ ደረጃ ስትሰደብ የነበረውና ስትሳደብ በነበረች ሰዓት እኔ ከሩታ ጎን ነበርኩ። ቪዲዮን ሄዳችሁ ማየት ትችላላችሁ ማለት ነው። እና anyways እንግዲህ ዛሬ ቤተሰቧ ጋር ደውላ በጣም ደስ ብሏችሁ ቤተሰብም እንግዲህ በደስታ ልጆቹም ደስ ብሏችሁ እንግዲህ ሲጫወቱ ነበረ። አክስቴ ስሏት ነበረ። ምን ያህል ደስ እንደሚላት እንደዛ ምን ያህል እንደሚከፋ ሳስበው እውነት ለመናገር አያችሁ፣ አንዳንዴ ራሳችሁ ሰው ሆይ ሆይ ስላላላችሁ ብቻ እናንተ ስለፈቀዳችሁ ብቻ የምታስታውሱ ከሆነ ቤተሰቤ አይመለከትም በእኔ ስትል ነበርና እናት እናት ናት፣ ቤተሰብ ቤተሰብ ነው፣ እህት እህት ናት። እና ከሜሉ ጋር ራሱ ሲመላለሱ ሲሰዳደቡ ነበርና ብዙ ነገር ሩታ ተናግራለች። እንደውም ሜላት በዚህ ደረጃ አተሳደበችም። እና anyways ምን ተማርኩ መሰላችሁ? የትም ዙሩ የትም ዙሩ ቤተሰብ ጋ ነው መግባችሁ። የእውነት ነው የምላችሁ። መውጫችሁም ቤተሰብ ነው፣ መግባችሁም ቤተሰብ ነው። ከቤተሰብ በላይ ምንም ነገር እንደሌለ ነው አወቅኩት። ገባችሁ አይደለ? ትላንትና አብዛኛ ሰው ደግሞ በአብርሽ ያዘነም ሰው አለ። እውነት ለመናገር ትላንትና ያ ልብስ ከተመልካች ነው የተላከ፣ እነሱ አላሰፉም ተናግራለች ማለት ነው። ያው የመዳም ቅመሞች ሊሆን ይችላል፣ እኔ አላቅም፣ ግን ከተመልካች እንደመጣላቸው ለሶስቱም ለወንድምና ለሜር ማን ነው ሀይሚ ማለት ነው። ስለዚህ ሩታ ለብሳ ከነሱ ጋር ስላልመጣች እነሱ እንደዚህ አምሮባቸው ምናምን የምትሉ አላችሁና በእርግጥ አዎ ትላንትና በራሷን ቤትም ቢሆን ፋብላ ብትመጣ ደስ ይላል። እውነት ለመናገር እግዚአብሔርን እኔ ሩታም እንዲከፋት አልፈልግም። እውነት ለመናገር ስራ ነው የሚያስጠላኝ። ምንም እሷ ምን አርገችኝ? ስራዋ ግን ትክክል አይደለም። ራስሽን አስከብሪ፣ ለሚዲያ ብለሽ አትሰደቢ ነው የኔ አቋም፣ በእኔ በኩል ማለት ነው። የማንም ጥላቻ የለብኝም። ገባችሁ አይደለ? እንደ ሌሎቹ አላሽቀብጥም እኔ ለማንም። አብርሽም ሳጠፋ እናገራለሁ። ሌላ ሌላ ገባችሁ አይደለ? ስለዚህ ትላንትና እንግዲህ ምንድን ነው ከተመልካች ነው የተላከላቸው ለአብርሽ፣ ለኤፍሬም፣ ለአይሚዬ ማለት ነው። እና አንድ ላይ ስላልሆኑ ይመስለኛል እንደዚህ የመጡት አንድ አይነት ለብሶ። ሰምታችሁ ከሆነ እንደውም ብሩኬ ለብሩኬ ፈልጌ ነው አጣው ስትል ነበር እና አይሚ ራሱ ማለት ነው። እና በእርግጥ ይከፋል ይከፋታል ብዬ ነው ማስበው። እውነት ለመናገር እሷም ያ ፎቶ ስታይ ይከፋታል ብዬ ነው ማስበው። እኔ በውስጤ በቃ ይሄኔ ማለት እሱም ቤተሰብ ቤተሰብ ነው፣ እሷም ቤተሰብ ቤተሰብ ነው። ከቤተሰብ በላይ ምንም ነገር የለም። ቤተሰባችሁን አታስቀይሙ ለወንድ ብላችሁ። ለዛም በሚዲያ ቤተሰብን ያሰደበች በሚዲያ ሩታ ናት እና ቤተሰብሽን በሰፊ ይቅርታ እንደምጠይቂ ተስፋ አደርጋለሁ። ለምን እኔ ባልሳደብ ብዙ ቤተሰብ የተሳደበ ስላለ ማለት ነው። ለዛ ነው ሌላችሁ የፈለግኩት እና like እና subscribe ማድረጋችሁ እንዳትረሱ። ደስ ያላችሁ እንግዲህ ከቤተሰብ ጋር ስለተገናኘች ማለት ነው። ደስ ብሎኛል።